ስም ማጥፋት በተመለከተ አቶ በረከት አሁን ያለው መንግስት የወደቀ የፈረሰ መንግስት ነው ልንለው እንችላለን። ለምሳሌ ምርጫው ከተራዘመ እውቅና ያጣ መንግስት ይኖረናል። ያልተመረጠ መንግስት ደግሞ ይኖራል ብለው ነበር። አሁን ኢህአዴግ ተመርጦ ያውቃል እንዴ? ተመርጦ ያውቃል? አያውቅም። ምርጫ እኮ ኮረጆዎች ሲዘረፉ ነበር እኮ። 100% አሸንፌ ብለዋል እኮ። ከሰሜን ኮሪያ፣ እንደ ሰሜን ኮሪያ ማለት ነው። እና ምርጫው አልነበረም። ምርጫ ሳይኖር ኢህአዴግም በደህንነትና በመከላከያ ነው የነበረው። በኃይሉ ነው እስካሁን የቆየው። እያፈነ የነበረና እውቅና ያለው መንግስት አልነበረም የሚለው ነው። ጽንፈኝነት የሚለው በትግራይ ሲገለጽ ያው መጀመሪያ በተለይ አቶ በረከት መጀመሪያ በትግራይ ጽንፈኝነት እንደ ምክንያት ከሆኑት እርስዎ አንዱ ነው። የትግራይ የበላይነት፣ ትግራይ ብቻዋን እየለማች ነው ያሉት ከአቶ መለስ ጋር ከአቶ ስብሐት ጋር ሆነው በተለይ በአማራ ክልልና በኦሮሚያ እንደ ጫልቱ እንደገለጸው በከፍተኛ ሁኔታ የተሰራው ለዛ ነው። የትግራይ ወጣት በተለይ ቁጭት አለው። ያኔ ጥሩ ስራዎች ተብሎ የሚገመቱ ነበሩ። እነሱ ሲቋረጡ እነሱን እያየ እቅዶችን እያየ ቁጭት አለው እና ይሄ ጽንፈኝነት ከፈጠሩ አንዱ እርስዎ ነው። ሌላው ደግሞ ጽንፈኝነት በትግራይ የሚመስለው ደግሞ ያልሆነው በመግለጽ የትግራይ ህዝብና ህወሓት አንድ ናቸው ተብሎ ህወሓት ከአዲስ አበባ ተባራ ስትመጣ የትግራይ እንደሚጠፋ ተደርጎ ነው እየተቀሰቀሰ ያለው። ትግራይ እንደሚጠፋ፣ እንዳለቀለት፣ በጠላት እንደተከበበ። አሁን እንዲያም በኤርትራ በኩል ሰላም መጥቷል ማለት ቢያንስ ህዝብ ለህዝብ ግንኙነት ተጀምረዋል። እና ይሄ ነገር ወደ ላይ የተገለጸ ማለት የተጋነነ የትግራይ ህዝብ እንደሚጠፋ እየተደረገ ፍርሃት እንዲያድርበት እየተደረገ ነው እና ይሄ ነገር ትክክል አይደለም። ህገ መንግስት ስለማስከበር፣ ህገ መንግስት ባለፉት 27 ዓመታት ሲፈርስ ነበረ። ምርጫው ሲጭበረበር ነበረ። በዳኝነት ላይ ጣልቃ ሲገባ ነበረ። አሁን ኢህአዴግ እንኳን ህገ መንግስት ህገ ደንብም አክብሮ አያውቅም። ህገ ደንብ የራሱ የኢህአዴግ ህገ ደንብም አክብሮ አያውቅም እና የተለየ ነገር አይደለም። ልዩነቱ አሁን በትግራይ ያለው የህወሓት አመራር ከስልጣን ስለተባረረ ነው። ከዛ ከፌዴራል ስልጣን ስለተባረረ እንደ አዲስ ነገር ተደርጓል። እዚህ ያለው አካል ከህወሓት ሲያባርር እንዲህ ሲል ነበር፣ ኳኩቶ፣ አንጃ፣ ብዙ ነገር ሲባል ነበርና አሁን መወሰድ ያለበት በራስ ሲደርስ ነው ይሄ ጫጫታ እየበዛ ያለው እንጂ በዚህ በ27 ዓመት ህገ መንግስቱ አልተከበረም፣ ዲሞክራሲም አልነበረም። የትግራይ ህዝብ እና ህወሓት በተደጋጋሚ ጊዜ እንደ አንድ እንደሆኑ ይገለጻል። እንዴት ብሎ ነው አንድ የሚሆኑት? ድሃው ህብረተሰብ፣ የሚበላ የሚጠጣ የሌለው ህብረተሰብ ይዘን እና በትግራይ ስም ህዝብ ትዕምት የሚባል በቢሊየን የሚያንቀሳቅስ ብር ለባለስልጣኖች እየተጠቀመ እንዴት ብሎ አንድ ይሆናል? አሁን የትግራይ ህዝብ በድህነት ላይ ነው፣ ስደት እየሄደ ነው፣ እየተበሳቆለ ነው። አንዱ አስገራሚ ነገር ደግሞ ይሄ ግን እንዳይከበረን ነው። አንድ ይሄ ሬሳ ሲቀበለን ነው። መጨረሻ
አንዴ፣ አንዴ፣ አንዴ ትንሽ ረጋ በሉና።
ልጨርስ፣ ልጨርስ።
ጨርስ። ይሄም አፈና እኮ ነው። ሀሳብህን መግለጽ አፈና ነው።
አንድ አንድ እንደማመጥ ሀሳባቸውን ይጨርሱ። 1 ደቂቃ 2 ደቂቃ ብንታገስ በጭብጨባ ከምናቆም ሀሳባቸውን ጨርሶ።
እሺ፣ ህገ መንግስቱ በተለይ አቶ ዘርአይ እንደገለጹት ህገ መንግስት
አንድ ጊዜ፣ አንድ ጊዜ እንደማመጥ። በተነገረው
እሺ፣ ሀሳቤን አጠቃልል። ይሄ የመቀሌ ዩኒቨርሲቲ ኮንፈረንስ መሰለኝ፣ የህወሓት ጉባኤ አይደለም። እና አስጨርሱና። ህገ መንግስቱ በማስከበር ጉዳይ ላይ ወደ